ሂላሪ ክሊንተን በምርጫ ቅስቀሳ ወቅት ዶናልድ ትራምፕ ለፕሬዝዳንትነት አይመጥኑም በማለት የተለያዩ ሀሳቦችን ለማሳመን ተጠቅመዋል። በቅርብ ወራቶች ደግሞ ብዙ ሰዎች በሂላሪ ሀሳብ እየተስማሙ ይገኛሉ። በእርግጥ ሂላሪ ክሊንተን የዶናልድ ትራምፕ የፖለቲካው ዘርፍ ተቀናቃኝ ናቸው። አሁን አሁን ደግሞ የዶናልድ ትራምፕ ጉዳይ ወደ ሳይኮሎጂስቶች ዞሯል። ምክንያቱም ደግሞ አንዳንድ ሳይኮሎጂስቶች ስለ ዶናልድ ትራምፕ የአእምሮ ጤንነት ጥርጣሬያቸውን የተለያዩ ማሳመኛ ሀሳቦችን በማንሳት እየገለጹ ናቸውና። እስከ ቅርብ ጊዜያቶች ሳይኮሎጂስቶች ታላላቅ ሰዎችን እንደ ፕሬዝዳንት ያሉትን ማለት ነው በተመለከተ ስላገኙት ነገር ለጋዜጠኞችም ሆነ ለሚዲያ ሰዎች ይፋ አያደርጉም። አሁን ግን ነገሩ የተቀየረ ይመስላል። ምክንያቱ ደግሞ ሳይኮሎጂስቶች ስለ ዶናልድ ትራምፕ የአእምሮ ጤንነት ማውራት ጀምረዋልና ነው። ለህብረተሰቡ ማሳሰብ በሚመስል መልኩ ስለ ልዕለ ኃያሉ ሀገር ፕሬዝዳንት ዶናልድ ትራምፕ የአእምሮ ጉዳይ ይፋ አድርገዋል። ጆን ዲ ጋርትነር የሳይኮሎጂ ባለሙያ ናቸው። ስለ ዶናልድ ትራምፕ ከሙያ አንጻር እንዲህ ሲሉ አስተያየታቸውን ሰጥተዋል። በጣም አደገኛ በሆነ የአእምሮ ህመም ተጠቂ በመሆናቸው አሁን ባለው ሁኔታ ታካሚ እንጂ ፕሬዝዳንት መሆን የለባቸውም በማለት። እንደ ሳይኮሎጂስቱ አመለካከት ትራምፕ እያሳዩት ያለው የህመም አይነት malignant narcissism ይባላል። በ psychiatric መዝገበ ቃላት ደግሞ ከማህበረሰቡ ጋር የተጻረሩ ባህሪ መላበስና በተጨማሪም ኃይለኝነትና ስሜታዊነትን በአንድ ላይ ያካትታል። አሁን የሀያሉ ሀገር ፕሬዝዳንት ተጠቅተውበታል የተባለው የአእምሮ ህመም በ December መጨረሻ ላይ ሶስት ታዋቂ የ psychiatrist ፕሮፌሰሮች በዶናልድ ትራምፕ የአእምሮ ጉዳይ ላይ ስጋት እንዳላቸው ለቀድሞ ፕሬዝዳንት ባራክ ኦባማ ደብዳቤ መጻፋቸው ይታወሳል።